የተለየ ነው። አረዴ አምላኬ ሆይ እንዲያው አሳዬን ሳልሰበስብ ምንድን ነው ጉድ ጣልክብኝ?
አለሜ ምን ሆኑ እንዴ? ምን ሆነው ነው የሚያቃስቱት? አብረን አልነበረ እንዴ?
ብርቅዋ፣ ኧረ ምን ያልሆንኩት አለ ብርቅዋ።
ምን ሆንክ?
አረዴን።
ምን?
እንዲያው ኧረ እንዲያው እንዲህ ስለት ነገር ውስጤ ነው ያለው። እንዲያው የዚህን ቁርጠት ነገር አልቻልኩትም።
እንዲያው ሐኪም ቤት ሂድ ስልህ እምቢ ብለህ።
እኔ ወድጄ ይመስልሻል? ሐኪም ቤት መሄዱ ጠፍቶኝ ነው። እንደው እነዚህን ከብቶችና ማሳ ለማን ጥዬ እሄዳለሁ? ወይ እንደ ሰዎቹ ልጅ የለኝ። ተይ እንጂ ብርቅዋ፣ የወዴን እያወቅሽ ክፉ አታናግሪ።
እኔም ባዳ አረከኝ። ውይ አይዞት አይዞት አይዞት።
ብርቅዋ፣ እንዲያው እስኪ ባይሆን ያችን ብልጧን አምጪልኝ፣ እሷን ስቀምስ ትንሽ ተው ይሆናል።
ቆይ እሺ፣ ቆይ።
እንዲሁ ምን አይነት ምቀኛ የወረደብኝ። አሁን እንዴት ነው ማሳ የምሰበስበው? እንዲያው ያዞረብኝ ሰውም አለ።
እሺ አማ አማ።
እስኪ ቶሎ ቅጂው፣ ቶሎ ቅጂልኝ።
እንዲያው ቀስ ይበሉ፣ ቀስ ይበሉ።
እስኪ ድገሚ፣ አንድ ድገሚ።
እንዲያው ቆይ ትንሽ ይስራሎት።
ኧረ ብርቅዋ እባክሽ አታስለፍልፊ። አንድ ድገሚማ።
እንዲያው ተው፣ ሐኪም ቤት ሜዳ አደረጉት እንዲህ ይህን መጋፍ።
ዛሬማ አንቺ ሳትይ ብሶብኝ መች መሄዴ ይቀራል። ውይ ዛሬስ በዚች የሚመለስ አይመስለኝም።
እንዲያው እሺ ትንሽ ቀነስ ቀነስ እያደረጉ ይጠጡ።
ኧረ
እንዲያው መቼ እንደሚሰሙ። አይ
በአስጋዲቷ ማርያም ነከሰ አሁን። አይ
ውይ ማነው? ውይ ማነው?
እኔ ነኝ።
እንዴ እንዴ፣
ደህና ናችሁ?
ከመጣ ቆየሁ እኮ። ግባ እስኪ።
እንዴት ነህ ሞላዬ?
ቢራራ።
ደህና ነህ? እንዴት ናችሁ? ኧረ በስመ አብ።
ከመጣ ቆየሁ።
አይ እንደው ይችን ነገር አልተዋልህ የለ።
አይ ቢራራዬ ቢጨንቀኝ እኮ ነው ወድጄ መስሎ።
እስኪ
የእኛስ እየከበደን አይደል እንኳን አንተ እንደዚህ ሆኖ ብሶብህ።
እንዲሁ የዚህ ቁርጠት ነገር መላ ቢያሳጣኝ እኮ ነው።
እና እንደው የሐኪም ቤት ሄዶ እንደመታየት ይህንንማ እኛስ በተውንበት ሰዓት ያደክማል እኮ፣ ጥሩ የለም።
እሱማ መሄዴ መች ይቀራል። እንዲዎችን ብቀምስ መድኃኒት ናት ብዬ ነው። ባይሆን አንተም እስኪ አንድ ቅመስ።
ኧረ ዛሬ ሂደህ ተይው ዝም ብለህ።
የሞላዬ።
እንዲሁ እኔ በጠጣሁበት።
ኧረ ችግር የለውም። ደግሞ ይገለኝ ብለህ ነው። በስመ አብ ወወልድ ወመንፈስ ቅዱስ።
እስኪ እንደው ቀመስ አድርገህ።
አንቺ ሸጋው ነው።
ጠጣ እንጂ።
ሸጋው ነው።
ቀምሰህ መተው።
ቀስ ብዬ ልጠጣው ብዬ የት እደርሳለሁ? እኛም ባል የምትሄዱ ናችሁ?
እንወጣለን። እኔም ወደ ገበያ ደረስ ብዬ እመጣለሁ ብያለሁ።
ኧረ እኔም ከብቶች እነዛ ነው ትቻቸው የመጣው። እንግዲያስ ደርሳችሁ እስክትመጡ በኋላ እመለሳለሁ።
በል ቢራራዬ፣ ከብቶቹን ስትልስ የኔዎቹንም ከብቶች ዛሬ አንተ ጋር ይዋሉ። እንዲሁ አንድ ቀን ብድርህን እመልሳለሁ። በተለይ ደግሞ የጋሽ ቢሰጠኝ ማሳውን እንዲሁ በዓይነ ቁራኛ ተከታተልልኝ አደራ ነው ያለኝ። እኔም ሐኪም ቤቱ ደረስ ብዬ ልምጣ። እሷም ገበያ ስለምትሄድ አብራኝ ትሆናለች።
እሺ እንግዲህ አሰረ ችግር የለውም፣ አብሬ አያችኋለሁ። በላይ ለቀቅ አድርጌ።
ደግ ይሆን እስኪ።
በሉ እንግዲያስ ደርሳችሁ እኔ ልሂድ፣ ከብቶች ሰው ማሳ እንዳይገቡብኝ።
እሺ።
በሉ ታዩ፣ በኋላ እመጣለሁ። እሺ።
እሺ በል ሰላም። በቃ እኔም ያችን ዘንብል የመጣ አድርጌ እንወጣለን።
በይ እስኪ አፍጥኝ። ውይ፣ ኧረ እንደው አምላኬ ወይ እባክህ፣ ኧረ እንደው እዚህ በማሳ ሰዓት አሁን ኧረ አደራ እንዳታስበላኝ እባክህ፣ ኧረ ፈውሱን ላክልኝ።
አይ በቃ እቺ ምርጧንም አስገብቼ ዘንቢሌንም ይዤ ልምጣ።
በይ እስኪ ፈጠን ፈጠን በይ። ኧረ አምላኬ ወይ እባክህ፣ ኧረ እንደው አደራ የበላ እንዳታስብለኝ። ኧረ እንደው አንተ ፈውሱን ላክልኝ እባክህ።
ይኸው።
ማሳዬንም ሸክም እንደው ብርቅዋ፣ እንደው የዚች ዘንቢል ነገር አይሆንልሽ። ኧረ
ያው ያቺ አበልጄ የላከችልኝ አይደል?
አይ ሸጋ ናት እኮ፣ ባለፈው ሳውዲ ተላከልኝ ያልሽው አይደለ?
አዎ፣ እንዲያውም ነግሬህ አልነበር?
ቁጭ ሀገር ያለው ሰው ጥሩ ነው። አበ ልጅ እንዲህ ነው እንጂ የእኛማ ከገጠር ሆነና።
ና እንውጣ። እንዲያው ለእኔም ለአንተ ልደግፍህ
ደግ ብለሻል። ኧረ ተይው። ውይ፣ ኧረ
አይዞህ።
የሞላልኝ ዛሬ ናይ በለው እንጂ ወንድ እኮ ነኝ።
አይዞህ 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 አይዞህ።
አንተ እንደው ዝም ብሎ እኮ ነው የሚያርድ።
አይዞህ።
እንዴት ውለሃል ልጄ? እንዴት ዋሉ ጋሽ? እኔ የምልህ ልጄ ወረፋ ነው?
አዎ፣ አንድ ሰው ገብቷል ጋሽ። ቀጥሎ ይገባሉ።
አይ መልካም። ግን ምን ነው ምን አሞ ነው የኔ ልጅ?
ትንሽ ምግብ አልበላ አለኝ ጋሽ።
አልበላ ብሎኝ?
አዎ።
እንዴት?
ማለት ከዚህ በፊት ያው ሶስት እንጀራ፣ ሁለት ፒዛ፣ በርገር ነበረ የምበላው። አሁን ግን አልገባ አለኝ። ለምን ሆኖ እንደሆነ አላውቅም።
የሰማቱ ያለ።
ምን አሉኝ ጋሽ?
ምግብ አልበላ?
አዎ ጋሽ፣ አልገባ አለኝ፣ አልበላ አለኝ። አንድ ፒዛ ራሱ አልጨርስም አሁን።
እኮ ሶስት እንጀራ እየበላ ተው እንጂ ልጄ፣ ነውር አይደል? አሁን አንተ ያልከው ምግብ እኮ ለእኛ የሶስት ቀን ቀለባችን ነው።
ጋሽ ምን አሉኝ? የሶስት ቀን ቀለብ?
ወይ አለመታደል! አንተ አምላክ ቸር ነህ መቼም፣ በቸርነትህ አጋሱንም ሰውንም ይዘህ ትኖራለህ። መቼስ ቸርነት የበዛ ነው። አይ።
ምን አሉኝ ጋሽ?
አረ ምንም፣ ጠንክር በርታ የኔ ልጅ። በአንተ አይነቱ ጠንካራ ሰው ነው የእኛም ጠግቦ ማደር የሚመሰከረው። ሶስት እንጀራ። አይ ወጣ መሰል፣ ግባ።
እርስዎ ግቡ ጋሽ፣ ቅደሙ።
እኔ ልቅደም?
አዎ ቅደሙ።
እንደው እግዚአብሔር ይስጥ በእውነት።
ሰላም ነው ጋሼ፣ እንዴት ነው? አረፍ ይበሉ ጋሼ፣ ሰላም ነው?
ይቀመጥ።
አዎ አረፍ ይበሉ። አዎ ይቀመጡ። ሰላም ነው?
ሰላም አለ ብለህ ነው። ሰው ልጅ ካልበላ አልጠጣ።
ምን ነው ጋሼ፣ ምን ነው ታመሙ?
እንግዲህ ዶክተሩ አንተ መሰልከኝ።
አዎ፣ አይ ምንድን ነው የሚያሙት? ከዚህ በፊት ሕክምና ሄደው ያውቃሉ? እንዴት ነው የሚያሙት?
እንደዛ ነው። እንዲያው አጀማመሩ ከወዲህ ነው። ከዛ እንዲያው በቀኝ በኩል ዝም ብሎ እጭድ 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 ያደረገኝና እንዲህ በግራ ጎኔ አመጥቶ ክምር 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 ያደርገዋል። ሲያሻው ደግሞ መሀል ላይ ገብቶ ዝም ብሎ ይፈጨፍጨኛል፣ ይሸከሽከኛል። ምንም አያደርገ ያለ ዶክተር።
እሺ፣ እንደዚህ አይነት በሽታ ከዚህ በፊት አጋጥሞት ያውቃል ወይ? ሕክምና ሄዶ ያውቃሉ?
አይ ዶክተር፣ እንዲያው ለዚች ቁርጠት ራሴን ብዬ ማላውቅ የጠንካራ ገበሬ ነኝ። ባይሆን ግን ይችን ቁርጠት አልቻልኳት። እስከ ዛሬ ባረቂ በምንም ስታገስልኝ ነበር።
እንዴ ጋሼ ሞላ፣ እንዴት? መጠጥ እኮ መፍትሄ አይሆንም። ከታመሙ ሕክምና ነው መሄድ ያለበት እንጂ እንዴት? እንደዚህ አይነት በሽታ ሲያጋጥም መጠጥ ሳይሆን ሕክምና ነው መሄድ ያለበት። መጠጥ ያው ምንም መፍትሄ የለውም። እንደዚህ አይነት ነገር በሽታዎች ሲያጋጥሙ በባለሙያ ምክር የሚያስፈልገውን ሕክምና ነው መውሰድ ያለበት። መጠጥ፣ አልኮል ነገሮች ላይ በጭራሽ አስፈላጊ አይደለም። አዎ እንደዛ ነው መሆን ያለበት። አሁን ለማንኛውም ምርመራውን check እናደርጋለን። ያው የደም ምርመራ እዚህ 5 ቁጥር ይወስዳሉ። እስኪ ለማንኛው ሌላ ሙቀት ወይ የምግብ መመረዝ የመሳሰሉ ነገሮች ካሉ እዚች check እናደርጋለን ማለት ነው።
እንግዲህ ካሉ እስኪ እና ምን አድርግ ነው ያሉኝ?
እስኪ ለማንኛው አንዴ check እናደርጋለን።
እንዲያው በረዶ ነው ሆኛለሁ።
ምንድነው የሚሰማ ስሜት አለ እዚህ? ህመም፣ ራስ ምታት ምናምን አለው?
ኧረ ጭራሽ እንዴ አይሰማኝም። አለዚህ ቁርጥ አረደኝ። አለ ቁርጠት የለብኝም።
እሺ፣ የምግብ መመረዝ ምናምን ሊሆን ይችላል። ያው ነገ በጠዋቱ የሽንት ናሙና ይዘው መምጣት ይኖርበታል። ለአሁኑ ግን 5 ቁጥር ደም ምርመራ እናደርጋለን። ከዛ ለሚያስፈልገውን ነገር መድኃኒት ካስፈለገ መድኃኒት፣ መርፌም ከሆነ መርፌ ይታዘዙለታል ማለት ነው። ስለዚህ አሁን 5 ቁጥር ሄዶ ደም ይሰጣሉ። እንደዚህ ወጣ ብሎ በር ላይ 5 ቁጥር። ነገ ደግሞ በጠዋቱ የሽንት ናሙና ይዘው ይመጣሉ ማለት ነው።
ከምግብ በፊት ማለት ነው?
አዎ፣ በጠዋት ነው፣ ከቁርስ በፊት ነው መሆን ያለበት የሽንት ናሙና። ምግብ ሳይበሉ፣ አዎ፣ እንደዛ ነው መሆን ያለበት። ምክንያቱም በሽታውን ለመለየት እንዲረዳን ምንም ምግብ ሳይቀምሱ በጠዋት የሽንት ናሙናውን ይዘው መምጣት ይኖርበታል።
ቆይ ዶክተር፣ ይሄ ምን የምግብ መመረዝ ያልከው አሁን በባዶ ሆድ እንድትመጣ የሚለው ጋር ይገናኛል?
አዎ፣ ለምን አንዳንድ ሰው ያው ምግብ በልቶ ያልተስማማው ብዙ አይነት ነገሮች ሊያጋጥሙ ስለሚችሉ፣ ስለዚህ የሽንት ናሙና ወስደን በሽታውን ለመለየት ይረዳናል ማለት ነው። ስለዚህ መሆን ያለበት ከምግብ በፊት ያው የሽንት ናሙና መምጣት ይኖርበታል ማለት ነው።
5 ቁጥር።
5 ቁጥር፣ አዎ። እዚህ እጥፍ ብለው 5 ቁጥር ላይ።
እንዲህ?
አዎ።
ደግ።
እሺ፣ እሺ ጋሼ፣ ደህና ይሁኑ።
እሺ ዶክተር።
እሺ።
አይ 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 ኑሮ፣ አይ ኑሮ፣ አይ ፀሐይ፣ ውይ ውይ፣ በስመ አብ እንዴት አይነቱ ነው ግን! ልቤ ድክም አለኝ እኮ። ሽንኩርት ግን እንዲያው ከመቼ ወዲህ ነው እንዴት ወደደው፣ እንዴት ደገፍ ልበልስ? ውይ ወገብ፣ አይ ውይ በሞትኩት። እንዲያው የፀሐይ ብቻዬን ሲለበልበኝ ዋልኩኝ እኮ። አይ ተመስገን።
ብርቅዋ።
ውይ አለሜ መጣህ እንዴ? ውይ ውይ ውይ፣ እስቲ
ኧረ ቀስ ብለሽ እባክሽ እሱን ነገር።
እስቲ ና ግባ እስቲ። ውይ እኔም እኮ አሁን ነው የገባሁት።
እሱ ነገር ተጨናግፎ ጉድ እንዳታረጊ።
እንዲያው ተው መጥፎ መጥፎን አታስብ። እንዲያው ወይ እንዲያው የመጣህበትን ረሳሁ እኮ ደክሞኝ። ዶክተሮቹ ምን አሉ?
ተይው እስኪ የእኔ ነገር ምን መላ አለው ብለሽ ነው? እንዲያው እነሱስ ጎበዝ ነበሩ፣ እውነትም የተስተማሩ። የተሰማኝን ሁሉ ነገርኳቸው። ይወጋኛል፣ ይሸቀሽቀኛል፣ ከላይ ከታች ያጣድፈኛል ስላቸው እስኪ እንዲያው ለማንኛውም ደም ስጥ ብለው ደም ምርመራ ወሰዱ። ነገ ደግሞ እንዲያው በጠዋቱ ምግብ ሳትበላ እንዲያው በዚች ነገር ሽንት ይዘህ ና ብለው ሰጡኝ። አይ እኔማ እንዲያው ምግብ በልቼስ ቢሆን ብላቸው ምናልባት የምትመገበው ምግብ የምግብ መመረዝ ሊሆን ይችላል ሲሉ ጊዜ እንዲያው ገጠር የምግብ መመረዝ ምንድን ነው ያገኘነውን ነው የምንበላ ብዬ እንዲያው አይ ወደው አይስቁ አሉ። ይልቁን አሁን የጨነቀኝ እንዲያው እኔማ በጀሪካን ይሁን ብያቸው ነበር እኮ በዚች አሁን እንዲያው ዕቃዬን የሚያስገባው ብለሽ ነው።
አይ ጉድ ጉደኛ ነው እርሶ። አይ አለም።
ጥሩ እስኪ እኔ ወደ ጓዳ ገብቼ ይችን ነገር ሸንቼባት ልምጣ ባትበቃ። አልሆን ካለ አንቺን እጠራሻለሁ። እንግዲህ አንቺ ላይም ቢሆን መሽናት ነው። ጥሩ።
የጉድ ሀገር አለ ጭራሽ በበቃ ሽንት።
እንዲሁ ትእዛዝ ላክብር ብዬ እንዲህ ጉድ ልሰቃይ ወይ ጣጣ! የሚስቴን ድንግልና ስሰድም እንዲህ አላስቸገረኝ። ሽንቴ ግን የጤና ማለት እውነትም አሞኛል። የማ ያረቂዋ ነገር ሳትሆን አትቀርም። ያው እኔ ነው እንዲህ ወስጄ አሁን እንድሰጠው እንዲሁም ሞላልኝ ሸንቶ ለዶክተር ሰጠ ቢባል አሁን ቀይውስ ምን ይለኝ? እንግዲህ አደራዬን አልበላ መቼስ ከመሞት መሰንበት ይሻላል።
መጣህ እንዴ አለሜ? መጣህ እንዴ?
እንግዲህ መቼም እንዲያው ይቅርታ አድርጊልኝ፣ እንደው አንድ ነገር ላማክርሽ ነበር።
ምንድን ነው?
ኃጢአት መሆኑንም አውቃለሁ። ንስሐ መግባት የማይቀር ነው።
ዋ ምንድን ነው ይሄን ያደረከው?
እንዲያው አውቄም ይሁን ሳላውቅ በአንቺ ላይ ወሰለትኩ፣ ደረብኩብሽ
እኮ በእኔ ላይ።
እንግዲህ ቅርበይ
እንዴ
ልጃገረድ ወሰንኩት እኮ ነው የምልሽ።
ጎሽ እኮ በእኔ ላይ
እንግዲህ መሆኑ ነው። አሁን ይኸውልሽ ቤቴ ድረስ ተከትላይ መታ አስረግዘኛል፣ መልስህን ልወቅ ነው የምትለው።
የጉድ ሀገር አሁን ነው። እሺ አሁን እኔን አስረግዘ ሌላ እስቲ ንገረኝ።
ያው ተነጋገሩ እሷ ጋር።
ጎሽ ይኸው የቤቴውን ጉራብ እንዴ
እንዴት እንዳስቸገረሽ መች ገብቶሽ።
ሰው ታሞ
ጨዋታዬ ናፍቆሽ ከሆነ ብዬ እኮ ነው ብርቅዋ።
እንዲያው እንደዛ ስትለኝ እንዲያው ቅድም እንዲያው ምስሬን ስለቅም እንዲያው ምን ትዝ አለሽ አትለኝም? እንዲያው ትክዝ ብዬ ስለቅምልህ ድሮ ስታንጎራጎርልኝ አማረኝ አማረኝ አለሜ አማረኝ።
ምን ትዝ አለሽ? እንግዲህ ድሮ እኮ በልተን ጠጥተን ሰው ሲጠግብ ነው የሚያንጎራጉረው
እኮ አለሜ። እኔ እኮ ከቤተሰቦቼ እንዲያው የወሰድከኝ በችግሩ በደስታውም ልትሆን አይደል? አማረኝ አንጎራጉርልኝ አለሜ።
እውነት ብለሻል። እንዲያው ሌላው ቢቀር እምቧ በይ እምቧ በይልኝ ኮተት በይልኝ ያልኩሽን መች ረሳና
እኮ አንጎራጉርልኝ አለሜ።
እንግዲህ በዚህ አቅሜስ የሚቻል አይደለም መቼም ካማረሽ አይቀር ልጄም ራሰ በራ እንዳይሆንብኝ እንዲያው ካልሽ ልሞክር ነው።
በል
አይኑማ የማነሽ አይናማ ጉዴ አይኑማ የማነሽ አይናማ አይኑማ እንደ ጤፍ አጨዳ ዋይ ጉዴ አይኑማ ልሂድ በንፉቅቄ አይኑማ ያስታቅፉኝ እንደው አይ ጉዴ አይኑማ በርቅዋም በጨርቄ አይ ብርቅዋ
አይ ትዝታዬን ቀሰቀስክብኝ።
ብርቅዋ ዛሬ እኮ እንዲያው ያቺ ነገር ባትይዘኝ ዓለምሽን ነበር ማሳይሽ።
የጉድ ሀገር አለ። እንዲያው ተው እንዲያው ተው እንተዛዘብ፣ እንዲያው ተው ወገን፣ እንዲያው
ገና 6 ወር መጠበቄን ሳስብ
ዋ
ጭንቅ ነው የሚለኝ አንቺው።
እንዲያው ኧረ እንዲያው ኧረ ዋ እንዲያው
በሽታውም እኮ እሱ ሳይሆን አይቀርም። አረው
የጉድ ሀገር አሁን ነው። አይ አይ እስኪ እንዲያው ዛሬም ልጄም ደስ ብሎታል መሰለኝ።
ተገላበጠ።
እንዲያው ኧረ እንዲያው ወገቤን ጠቅ ጠቅ ሲያደርገኝ
ዋ እንዲያው አንቺ ወሬ ያልቅብሽ ነገር።
እንዲያው
እስኪ እኔም ገብቼ ጃኬቴን ልደርብና ይህችን ነገር ይዤ ልሂድ። በይ መጣሁ። ልብሴን ቀይሬ ልምጣ።
በቃ እኔም ቆንጆ ምስር ሰርቼ እጠብቅሃለሁ። ምን ላድርጋትሳ? ወይ ወይ የጉድ ሀገር የጉድ ሀገር! ወይኔ ጉዴ ፈላ። አሁን ምን ልለው ነው? ምን ላረግ ነው? ያው ሽንት ሽንት ነው የኔ አረግበታለሁ።
እሺ ጋሼ ሞላ ደህና ነው?
ያ ይመስገን መቼም ተስፋ አለው አሁን።
እንግዲህ ያው ውጤቱን መጥቶልናል። የደም ምርመራውን፣ የሽንት ናሙናውን ሁሉንም መጥቷል ማለት ነው። ግን አንድ ጥያቄ ነበረኝ ጋሼ ሞላ፣ የሽንት ናሙናው የእርሶ ነው?
ነው ዶክተር፣ የኔ ነው እንጂ።
ትንሽ ያው ከሌላው ለየት ስላለብኝ ለዛ ነው።
ዶክተር፣ ባይሆን የሰጣችሁኝ እቃ እንዲያው ጠቦ አስቸግሮኝ ነበር። ከዛ ውጭ ሽንቱ እንደሆነ የኔ ነው። ምናልባት ግን አረቄ ምንም ስለምሞክር ከለሩ ቀይሮብኝ እንዳይሆን።
ይሄ ውጤት ያው የእርግዝና ውጤት ነው የሚያሳየው።
ወይኔ እግዚኦ! ጉድ ሰራች፣ ጉድ ሰራች፣ ጉድ ሰራች! ወይኔ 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 ወይኔ! ተጫወተችብኝ፣ ተጫወተችብኝ። ተይ እያልኳት፣ ተይ እያልኳት፣ ተይ ከላይ አትሁኝ እያልኳት፣ ተይ ባህላችን፣ ተይ ወጋችን ጠብቅ እያልኳት ይረገጣል ብላ ጉድ ሰራች፣ ጉድ ሰራች፣ ጉድ ሰራች። ዶክተር፣ ተይ ከላይ አትሁኝ እያልኳት እኮ ነው ዶክተር። ወይኔ ወይኔ!